Chlamydia። ይህ በሽታ በግብረ ስጋ ግንኙነት የሚተላለፍና ብዙ ሰዎች ላይ የሚከሰት በሽታ ነው። ይህ በሽታ የሚከሰተው Chlamydia trachomatis በሚባል ባክቴሪያ ኢንፌክሽን ነው። ይህ በሽታ ወንዶችንም ሴቶችንም ያጠቃል። ሴቶች የዚህ ባክቴሪያ ኢንፌክሽን በማህፀናቸው፣ በትልቁ አንጀት የመጨረሻው ክፍል እና ጉሮሯቸው ላይ ሊከሰትባቸው ይችላል። ወንዶች ደግሞ የዚህ ባክቴሪያ ኢንፌክሽን በሽንት ማሳለፊያ ብልታቸው፣ በትልቁ አንጀት የመጨረሻው ክፍል እና ጉሮሯቸው ላይ ሊከሰትባቸው ይችላል። የበሽታው አመጣጥ ታሪክ፦ በ1907 ዓ.ም. ስታኒስላውስ ቮን ፕሮዋብዛክ የሚባል ተመራማሪ ይህንን በሽታ የሚያመጣውን Chlamydia trachomatis የሚባለውን ባክቴሪያ በበርሊን ከተማ ውስጥ በምርምር ለማወቅ ቻለ። እንደ ዓለም ጤና ድርጅት መግለጫ በ2012 ዓ.ም በዓለም ላይ 131 ሚሊዮን ሕዝብ በዚህ በሽታ ተይዘዋል። እነዚህ ሰዎች ከ15 እስከ 49 ዓመት የዕድሜ ክልል ውስጥ ያሉ ናቸው። በዓለም ላይ ከ1000 ሰዎች 38 ሰዎች ይህ በሽታ አለባቸው። በዓለም ላይ ከ1000 ሰዎች ውስጥ 38 ሰዎች ይህ በሽታ አለባቸው። በብዙ ሀገራት ውስጥ ይህ በሽታ በብዛት የሚከሰተው ከ15 እስከ 19 ዓመት የዕድሜ ክልል ውስጥ ያሉ ሴቶችን ነው። ቀጥሎ ደግሞ ከ20 እስከ 24 የዕድሜ ክልል ውስጥ ያሉ ሴቶችን በብዛት ያጠቃል። ለበሽታው ተጋላጭ የሆኑ ሰዎች የሚከተሉት ናቸው። ያለ ኮንዶም ግብረ ስጋ ግንኙነት ማድረግ፣ ባለፉት 12 ወራቶች ከአንድ በላይ ሰዎች ጋር የግብረ ስጋ ግንኙነት ካደረግን፣ እኛ ወይንም ጓደኛችን ሌላ በግብረ ስጋ ግንኙነት የሚተላለፍ በሽታ ካለብን፣ ከ25 ዓመት በታች ከሆንን። ከዚህ በሽታ ጋር ተያይዘው የሚመጡ ውስብስብ የጤና ችግሮች የሚከተሉት ናቸው። ይህ በሽታ ቶሎ ካልታከመ በሴቶች ላይ ኢንፌክሽኑ በማህፀንና እንቁላል በሚያጎለብቱበት ክፍል uterus እና fallopian tubes በሚባሉት ማለት ነው ተሰራጭቶ pelvic inflammatory disease ወይም PID የሚባል በሽታ ሊያስከትል ይችላል። Pelvic inflammatory disease የሚባለው በሽታ የሴት ልጅ የመራቢያ የሰውነት ክፍሎች ላይ የማይስተካከል ጉዳት ሊያመጣ ይችላል። Which is long term damage ያደርሳል ማለት ነው። ይህ ደግሞ የረጅም ጊዜ ህመም ወይም pelvic pain፣ መሃንነት ወይንም ጤናማ ያልሆነ እርግዝናን ሊያስከትል ይችላል። ወንዶች ላይ ይህ በሽታ የወንድ ዘር ፍሬን የሚይዘውን ቱቦ ላይ ወይም epididymis ላይ ኢንፌክሽን ሊያስከትል ይችላል። ይህ ደግሞ ህመም፣ ትኩሳትና አልፎ አልፎ መሃንነት ሊያስከትል ይችላል። ይህ በሽታ ሁለቱም ጾታዎች ላይ reactive arthritis የሚባል በሽታን ሊያስከትል ይችላል። ይህ በሽታ ማለት በኢንፌክሽን መከሰት ምክንያት የበሽታ መከላከያ ስርዓት ስህተት ምክንያት መገጣጠሚያዎች ላይ የሚከሰት ማበጥና ህመም ነው። ይህ በሽታ ከእርጉዝ ሴት ወደ ጽንሱ ሲተላለፍ ጽንሱ ላይ የአይን ኢንፌክሽን ወይንም pneumonia በሽታ ሊያስከትል ይችላል። ጽንሱ ጊዜው ሳይደርስ እንዲወለድ ሊያደርግ ይችላል። ይህ በሽታ HIV ቫይረስን ከሌላው የመቀበል ወይንም ለሌላው የመስጠት እድላችንን ያሰፋዋል። የበሽታው መነሻ ምክንያት፦ ይህ በሽታ የሚከሰተው Chlamydia trachomatis በሚባለው ባክቴሪያ ነው። ይህ ባክቴሪያ በማህፀን፣ በሴት ብልት፣ በማህፀን መግቢያ፣ በወንድ ብልት ሽንት መውጫ ቱቦ፣ በትልቁ አንጀት የመጨረሻው ክፍል፣ አንዳንዴ በጉሮሮና አይናችን ውስጥ መኖር ይችላል። በብዛት የግብረ ስጋ ግንኙነት የሚያደርግ ሰው ለዚህ በሽታ ይበልጥ ተጋላጭ ነው። ይህ በሽታ እንዲይዘን ግዴታ ከብዙ ሰው ጋር የግብረ ስጋ ግንኙነት ማድረግ አይጠበቅብንም። ይህ በሽታ በወንድና የሴት ዘርና ብልት ፈሳሽ አማካኝነት ከሰው ወደ ሰው ይተላለፋል። ይህ በሽታ በብዛት ከሰው ወደ ሰው የሚተላለፈው ያለ ኮንዶም በሚደረግ የግብረ ስጋ ግንኙነት ነው። በባክቴሪያው የተበከለ የወንድ ወይንም የሴት የዘር ወይንም ብልት ፈሳሽ በእጃችን በኩል አድርጎ አይናችንን ከነካው conjunctivitis የሚባለውን የአይን ኢንፌክሽን ያስከትላል። ይህ በሽታ ከእርጉዝ ሴት ወደ ጽንሱ ሊተላለፍ ይችላል። የበሽታው ምልክቶች፦ ይህ በሽታ ከያዛቸው ከሶስት ሴቶች ሁለቱ ምንም ምልክት ላያሳዩ ይችላሉ። ወንዶቹም እንደዛው። የበሽታው ምልክቶች በአንድ ወይንም 3 ሳምንቶች ውስጥ ሊታዩ ይችላሉ። ወይንም ከብዙ ወራት በኋላ ወይንም ኢንፌክሽኑ ወደ ሌላ የሰውነት ክፍል ከተላለፈ በኋላ ምልክቶች ሊታዩ ይችላሉ። በሴቶች ላይ የሚታዩ ምልክቶች በሁለት የወር አበባ ቀናት መካከል መድማት፣ ከግብረ ስጋ ግንኙነት በኋላ መድማት፣ የግብረ ስጋ ግንኙነት ስናደርግ ህመም መሰማት ወይንም መድማት፣ የታችኛው የሆድ ክፍል አካባቢ ህመም መሰማት pelvic pain የምንለው፣ ያልተለመደ የብልት ፈሳሽ መኖር፣ ሽንት ስንሸና የህመም ስሜት መሰማት፣ ኢንፌክሽኑ ከተሰራጨ የታችኛው የሆድ ክፍል አካባቢ ህመም መሰማት፣ የግብረ ስጋ ግንኙነት ስናደርግ ህመም መሰማት፣ ማቅለሽለሽ ወይንም ትኩሳት ሊታዩ ይችላሉ። በወንዶች ላይ የሚታዩ ምልክቶች ከብልት ጫፍ ነጭ ፈሳሽ መውጣት፣ ሽንት ስንሸና የህመም ስሜት መሰማት፣ ቆለጣችን ላይ የህመም ስሜት መሰማት ናቸው። ሴቶችም ወንዶችም ላይ የሚታዩ ምልክቶች ደግሞ የሚከተሉት ናቸው። ኢንፌክሽኑ የተከሰተው የትልቁ አንጀታችን የመጨረሻ ክፍል ላይ ከሆነ ወይም rectum ላይ ከሆነ ይህ ምንም ህመም የለውም። ያለመመቸት ስሜትና ፈሳሽ ሊኖረው ይችላል። ኢንፌክሽኑ አይናችን ላይ ከሆነ ህመም፣ ማበጥ፣ ማቃጠልና ፈሳሽ ይኖረዋል። የዚህ በሽታ ምርመራ ቀላል ናቸው። እነዚህም የሽንት ምርመራ፣ የሽንት ናሙና ምርመራ ይህ ባክቴሪያ በውስጡ ስለመኖሩ ለማረጋገጥ የሚደረግ ምርመራ ነው። Swab፣ በጨርቅ የፈሳሽ ናሙና መውሰድና መመርመር። ሐኪማችን ከ cervix ውስጥ ወይም ከማህፀን ውስጥ ናሙና ትወስድና በውስጡ antigen ስለመኖሩ ወይንም ይህንን በሽታ ለመዋጋት የበሽታ መከላከያ ስርዓታችን antibody መስራቱን ለማረጋገጥ ይህንን ምርመራ ታደርጋለች። ለወንዶች ደግሞ ሐኪማችን ቀጭን swab በሽንት መሽኛ ቀዳዳችን በኩል አስገብታ ናሙና ትወስድና በውስጡ antigen ስለመኖሩ ወይንም ይህንን በሽታ ለመዋጋት የበሽታ መከላከያ ስርዓታችን antibody መስራቱን ለማረጋገጥ ይህንን ምርመራ ታደርጋለች። ሐኪማችን አንዳንዴ ከሰገራ መውጫ ክፍላችን ውስጥ ናሙና ልትወስድ ትችላለች። Nucleic acid amplification test NAATs። ይህ የምርመራ ዘዴ ይህንን በሽታና የ gonococcal infection ለማወቅ የሚጠቅም የምርመራ ዘዴ ነው። ይህ የምርመራ ዘዴ ከማህፀን፣ ከሴት ብልት፣ ከወንድ ሽንት መውጫ ቱቦ፣ ከጉሮሮ፣ ከሽንትና ከትልቁ አንጀት የመጨረሻው ክፍል የተወሰዱ ናሙናዎችን መርምሮ በሽታውን ሊለይ ይችላል። ለበሽታ የሚሰጥ ሕክምና። ይህ በሽታ በጸረ ባክቴሪያ መድኃኒቶች ቶሎ የሚድን በሽታ ነው። እነዚህ መድኃኒቶች በአንድ ጊዜ የሚወሰዱ ወይንም ለ7 ቀናት የሚወሰዱ ሊሆኑ ይችላሉ። ሴቶች መድኃኒቱን በወሰዱ በ7 ቀናት ውስጥ የግብረ ስጋ ግንኙነት ማድረግ የለባቸውም። ምክንያቱም በሽታውን ለሌሎች እንዳያስተላልፉ ነው። Azithromycin እና doxycycline የሚባሉ ጸረ ባክቴሪያ መድኃኒቶች ይህንን በሽታ ለማከም ብዙ ጊዜ ጥቅም ላይ ይውላሉ። ለእርጉዝ ሴቶች azithromycin፣ amoxicillin እና erythromycin ethylsuccinate የሚባሉ ጸረ ባክቴሪያ መድኃኒቶች ይህንን በሽታ ለማከም ሊሰጡ ይችላሉ። ነገር ግን doxycycline የሚባለው ጸረ ባክቴሪያ መድኃኒት ለእርጉዝ ሴቶች መሰጠት የለበትም። ጓደኛችን አብሮ ተመርምሮ መታከም ይኖርበታል። ይህም በሽታው እንዳይሰራጭ ይረዳል። በሽታው እንዳይዛመት መከላከያ ዘዴ ኮንዶም መጠቀም ነው።